በጤናዬ ምክንያት ትዳሬ አደጋ ላይ ወደቀ። የስደት ትርፉ አንዳንድ ጊዜ እንደዚህ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እየሰራሁም አይደለም፣ ደከም ደከም እያልኩ ነው ማለት ነው። በዚህ አላቅም ምን እንደያዘኝ ማለት ነው። ፍትፈታም እየሰራሁ አይደለም፣ ምንም እየሰራሁ አይደለም። ገዥም ፈልጉልኝ ብያችሁ ነበር፣ እየፈለጋችሁልኝ አይደለም። ዛሬ እንግዲህ የመጣሁበት ትናንትና ደሴ ነበር የዋልኩስ። አንደኛ ፓስፖርቴን ለማሳደስ፣ ሁለተኛ ደግሞ ሕክምና ነበር የዋልኩት ማለት ነው። ትናንትና ብቻ ምን እንደምላችሁ አላቅም አላቅም፣ ግን አልሐምዱሊላህ ለኩል ሀልን ስደት ብዙ ነገሮችን አሳጥቶናል። ሰዎችም ያውን የኛ ጅስም አለመክሳቱንና መወፈሩን የተመቸን እየመሰላቸው ወፍረን ሲያውን ኧረ እናንተ ምን ቸገራችሁ ተመችቷችኋል፣ ሀገርም ሆነ አረብ ሀገርም ብለው የሚሉን ሰዎች በዝተዋል። ግን አይደለም፣ ውስጣችን የያዘው በሽታና ኦዝር ቤት ይቁጠረው። ስንቶቻችንን ጤና ያልሆነ ጅስም ተሸክመን የምንዞር እኔ እንጃ። እና ዶክተሩ የነገረኝ ነገር ላመን አልቻልኩም። ሁለተኛ ደግሞ ያዘዘልኝን መድኃኒት ሐኪም ቤት አላገኘሁትም። ደሴ ዞርኩኝ ዞርኩኝ አላገኘሁም። ሀይቅ መጣሁኝ። ሀይቅ መጥቼ ፋርማሲ አንድ ባንድ ሀይቅ ላይ ያለ ፋርማሲ ያደረስኩኝ አላገኘሁም። ቢጨንቀኝ ዶክተሩ መልሼ ደውዬ ነገርኩት። እንግዲህ ከውጭ ከየት እንደሚያስመጣ ባላቅም እነሱ ጋርም አልነበረም ያ መድኃኒት እና እንደሚያስመጣልኝ ቃል ገብቶልኛል። ትናንት ደውዬለት ማታ ማለት ነው። ቤት ከደረስኩ በኋላ ዱአ አድርጉልኝ መድኃኒቱ እንዲመጣ። በቃ አንዳንድ ጊዜ እንደዚህ ነው እና የኛ መወፈር፣ የኛ መሳቅ፣ የኛ መጫወት የእውነት እንዳይመስላችሁ ሳቃችን የደበቀው ብዙ ሰዓት አለና ማለት ነው። አላቅም ምን እንደምነግራችሁ። መሆነሽ ነው ምንድን ነው ምን ተባልሽ አትበሉኝ። ምክንያቱም ሁሉን አላወራውም። ካወራሁት ወደ ባዶ ይቀራል። የእኛ ሰው ከንፈር ይመጥላችኋል እንጂ ከዛ በላይ የሚያደርግላችሁ ነገር የለም። እያየ ነው ስለሆነ ማለት ነው። ስትኖሩ ይኖራሉ፣ ከሌላችሁም የሉም። ስለዚህ አሁን ላይ ያለው ሁሉ ነገር እውነት አይደለም፣ የማስመሰል ህይወት። እኔ ትናንት በጣም ከፍቶኝ ነበር፣ ደክሞኝ ነበር። ጧት የወጣሁኝ ነኝ ደሴ ስዞር ምን ብዬ ልንገራችሁ፣ እዛ ላይ ያወጣሁትን ወጪ ሳስበው ዙሬ ዙሬ ማለት ነው። ምሳዬን ሳልበላ እኳ ነው የመጣሁት። ባለቤቴ ምሳሽን ብይ በቃ ምሳሽን ብይ የተሻለ ነገር እንዳውም ዘጅና ብይ አለኝ ማለት ነው። እኔ ግን ያወጣሁት ወጭ ለሕክምና ያወጣሁት ወጭ እየቆጨኝ ማለት ነው። በቃ እዚሁ ቁጭ ብዬ ቁጭ ብዬ በቃ ሂጄ ብሬ እንደዛ አስረክቤ አስረክቤ በቃ ምናልባች ሁሉ ነገር ባላ ፍቃድ ነው የሚሆነው አንዳንድ ነገር ማለት ነው። ግን ሂዳችሁ ንክር የምትሉት ነገር አለና ቁጭ ብዬ በቃ ያሰብኩት ነገር ለራሱ ይሳካ ይሳካ ሳይመስለኝ ይዤ የሄድኩትን ብር እዛ በቃ አስርክብ አድርጌ ከዛ መድኃኒቱ የለም እነሱ ጋር የለም፣ ከዛም ሌላ ቦታም የለም። እነሱ ጋር ነበር መኖር የነበረበት። እነዛ ዶክተሮቹ ጋር መድኃኒቱ መገኘት ነበረበት፣ የሚያዙት መድኃኒት እነሱ ጋር የለም። ፋርማሲ ዞርኩኝ የለም። ሀይቅም መጣሁኝ ወደ 6 ነው ወደ 7 ቦታ አለ ሀይቅም ጠየኩኝ፣ አንድም የለም። እዛው ደሴ ነው የምታገኘው። ደሴ ከሌለ እነዛው ሐኪም ቤቶቹ ናቸው የምታገኘው አሉኝ ማለት ነው ያንን መድኃኒት። እና ያወጣሁት ወጪ ሳስበው ያ መድኃኒት አለመገኘቱ እኔ በጣም ጎዳኝ እና መንገዱን ራሱ እየመጣሁ በእግሬ ነበር እስከ ቤት የመጣሁ እስከ ሀይቅ ከከተማው ማለት ነው። እና እያለቀስኩ ነበር የመጣሁት በጣም ከፍቶኝ ከምር ይሆናል አይደለ? ፍላጎታችሁ ሁሉ ነገር ነው የሚዘጋው። ሀታ ምግቡ አራበኝም ነበር፣ ምንም ነገር አራበኝም። ጥንዝልዝል ብዬ ዝም ብዬ ነበር የመጣሁት። እና ስደት ብዙ ነገሮችን ያሳጣናል። ደስታችንን፣ ጤናችንን፣ ህይወታችንን ብዙ ነገር ያሳጣናል ስደት። ከመቶ ስንቱ percent ነው ስደት ገጥሞት ጤና ፊያ ሆኖ ሰርቶ የተለወጠ? ከዛ ውጭ ብዙ አደጋ የደረሰበት ጤናውን ያጣ ገንዘቡን ያጣ በጣም ብዙ ናቸው። እና ምን እንደምላችሁ፣ ምኑን ይዤ ምኑን እንደምነግራችሁም አላውቅም። የውሸት ኑሮ ነው ሁሉም ማለት ነው። የውሸት ኑሮ ነው። እና ትናንትም ቪዲዮ ሰራለሁ ብዬ ነበር፣ አልሰራሁም። ፍትፈታም ሰራለሁ ብዬ ነበር። የሆነ ነገሬ ተዘግቷል። በቃ አንደበቴ ሁሉ ነው የተዘጋው ማለት ነው። ያወጣሁትን ወጪ አትጠይቁኝ። የሰው ልጅ እኮ ያማረውን ይበላና የሆነ ብሩን ያማረውን ይበላበትና በቃ የዛ ሰዓት ችግር የለው። ግን እኔ ከዛ በላይ አውጥቼ ማለት ነው፣ ከዛ በላይ አውጥቼ ስለመጣ ስንት እንዳወጣሁት ምን ብዬ ልንገራችሁ። በሄድንበት ቦታ ጅብ ነው ያለው። እንግዲህ ከካርድ ጀምሮ ያጋጠመኝ እንትን በጣም ከባድ ነው። ሀይቆች ማሩኝ ያልኩበት ሰዓት አለኝ። ሀይቅ ላይ የካርድ 50 ብር ከፍሌ ስገባ፣ 100 ብር ከፍሌ የካርድ ስገባ ውይ ውድ ነው ብዬ ያልኩትን ያክል ደሴ ሂጄ ለካርድ 500 ብር፣ ከዛ ተውት፣ ከዛ ተውት። ለአልትራሳውንድ 2000 ምናምን ብር እያለ ምን በቃ ደም እኳ ደሜን የለኩትን፣ በቃ ሙቀቴን የለኩትን የዛን ሁሉ ዋጋ አለው። ይሄ ጅብነት ነው ወላሂ። እና እኔ በቃ ትናንትና በጣም ከፍቶኝ ደክሞኝ ነው የዋልኩት። አንዳንድ ጊዜ ለማን እንደምንኖር እኮ አናውቀውም። ከምር ባለቅስና ቢወጣልኝ ደስ ይለኛል። ከምር ውስጤን ከሚጎዳኝ ማለት ነው። ውስጤን ከሚጎዳኝ አልቅሸው ብተነፍስ ደስ ይለኛል አንዳንድ ጊዜና ትናንት እንደው መንገዱን በቃ እያለቀስኩ ነው የመጣሁት። እና እራሳችሁን ጠብቁ። ሰራ ሰራ አድርጋችሁ ሀገራችሁ ግቡ። በብር የማይገዙ ብዙ ነገሮች አሉ። ብዙ ነገሮች በብር የማይገዙ ማለት ነው። እና ያንን ብር ሰብስባችሁ መታችሁ ራሱ እዚህ ምንም ነገር የማይሰራበት ሰዓት አለና ለምንም ሳይሆናችሁ ያ ብር ያልቃል። ጤናችሁም የለ፣ መኖር ያለባችሁን ህይወት ለመኖር ራሱ እድሉን አታገኙም። ከሁሉም በላይ ጤና ነው ማለት ነው። እና ምን እንደምል ብቻ አላቅም። አልሐምዱሊላህ አላኩል ሀል። እንግዲህ ዱዓ አድርጉልኝ። እኔ ዶክተሩን እየጠበኩ ነው። ደግሜ መደወል በቃ ደበረኝ። አሁን ደሴ ለመሄድ ራሱ ሲሄድ 150 ብር፣ ስመጣ 150 ብር፣ ድሮ 6 ብር 7 ብር እንዲያልሄድኩኝ ማለት ነው። መልሼ አሁን ያንን መድኃኒት ለማምጣት መልሼ ደሴ መሄድ አይቀርም። እግር መንገዴን ደግሞ ፓስፖርትም ተቀጥሬ ያለሁኝ። አዎ፣ ምናልባች ያሰብኩት ሁሉ ነገር ካልተሳካልኝ አማራጭ ስደት ስለሆነ ፓስፖርቴን ተቀጥሬ መጥቻለሁ። ነሐሴ 30 አሻራ የምሰጥበት ቀን ነው ኢንሻአላህ። እና ውዶቼ ሰላማችሁ ብዝት ይበል። ሰላም ለሀገራችን ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።